ሰለሜ ሰለሜ ግር ብሎ ብሔር ብሔረሰብ ይዞ ይመጣል ቤት ውስጥ። እናት፣ አባት፣ አክስት፣ አጎት፣ እዛ ገጠር ያለው ሰውዬ ሁሉ ግር ብሎ ይገባል። አራት በአራት ክፍል አይችለውም፣ ይፈነዳል። በጥስ ከእናቴማ አትበልጭ፣ የእናቴን ጡት ጠብቼ እኮ ነው። በቃ ይሄ አባባ ማሙሽ ይባላል። ይሄ ሰውዬ እድሜው ለጋብቻ ሳይደርስ ጋብቻ ውስጥ የገባ ሰውዬ ማለት እንዴ ከቱቱዬማ ጋር አለው እንዴ የሙት ልጅ ናት እኮ። መተው ማለት ከወላጅ ጋር መጣላት አይደለም። ይሄ ቤት አዲስ ቤት ነው። እያንዳንዳችን ከእናቶቻችን ማህፀኑ ስንወጣ ትተን የወጣ ነው። እናቶቻችን ስለምንጠላቸው ነው እንዴ? እናት ለምን ትወጣል ና ግባ የተባለ ሰው አለ? አንድ ልጅ ከእናቱ ሆድ ውስጥ ቀኑ ደርሶ ሲወጣ እናቱን ጠልቶ ነው? ባለመበጠስ ቤታችሁ የታመመ ሰዎች፣ ባለመተው ምክንያት ቤታችሁ የታመመ ሰዎች፣ ባልና ሚስት ሆናችሁ የምትጋጩ፣ መግባባት ያቃታችሁ፣ መስማማት ያቃታችሁ፣ እቴቴን ለምን ተናገርካት፣ አባዬን ለምን ገላመጥከው፣ በዚህ ጉዳይ በሰው ምክንያት፣ በጓደኛ ምክንያት፣ በቤተሰብ ምክንያት እየተነካካችሁ ያላችሁ ሰዎች አንድ ጎማ ተንፍሶ ነው። እሱ በምንድን ነው የሚስተካከለው? በመተው ብቻ። ከሁሉም ነገር ትበልጣለች፣ ከሁሉም ነገር ይበልጣል ብሎ በቃ ቅድሚያ ለሚስት ቅድሚያ ለባል ተሰጥቶ ሰላም ከፈለጋችሁ ይሄ አማራጭ የለውም። መተው ብቻ ነው መድኃኒቱ።